ናችሁ ተመልካቾቻችን፣ በሌላ ሳምንት ከሌላ መጽሐፍ ጋር ተመልሰን መጥተናል። ይህንን መጽሐፍ ታውቁት ይሆናል። Four Agreement ይባላል። ትንሽ መጽሐፍ ናት፣ ግን በጣም ብዙ የሚገርም ሀሳብ የያዘች መጽሐፍ ናት። እንደ ርዕሱ Four Agreement ወይም አራቱ መስማማቶች ነው ሀሳቡ። መስማማት ብለን ስንል አውቀንም ይሁን ሳናቅ ባለን አመጣጣችን፣ አኗኗራችን፣ ከቤተሰብም ከአካባቢም በወረስናቸው እምነቶች እና አስተሳሰቦች የተለያዩ መስማማቶች ውስጥ እንገባለን። እነዚህ ነገሮች ይጠቅሙናል አይጠቅሙንም ሌላ ጉዳይ ነው። ቆም ብለን ካልፈተሽናቸው ካላየናቸው አናቀውም። እዚህ ላይ የሚያነሳቸው አራቱ መስማማቶች እሱን ነው የሚያሳዩት። ከመጀመሪያው መስማማት ብጀምርላችሁ ምንድነው የሚለው? እንግዲህ የቃላችንን የምንናገራቸው የምንላቸው ነገሮች ምን ያህል ህይወታችንን እንደሚፈጥሩ በጣም በተደጋጋሚ እዚህ ቻናል ላይ አንስተናል፣ አውርተናል። ህይወታችን ወደ የሚታይ ነገር የሚመጣው ከሀሳባችን የሚወለደው በቃላታችን ነው። ቃሎቻችን ወደ ድርጊት እንድንሄድ ያደርጉናል። ጉልበት አላቸው፣ አቅም አላቸው። የመፍጠርም የምናየውን ነገር በሙሉ ወደ ህይወትም የመጣው በምንለው በምንናገረው፣ ያም ደጋግመን ባልነው ቁጥር ደግሞ ወደ እምነትም ስለሚቀየር ወደ ድርጊት የመሄድ አቅሙ ከፍተኛ ነው። መጀመሪያ ላይ የሚለው የመጀመሪያው መስማማት በጣም ጥንቃቄ be impeccable ነው የሚለው። እንግዲህ impeccable የሚለው ቃል በጣም ጥንቁቅ፣ በጣም እያንዳንዷን የምንላትን ነገር እያሰብን እያየን እንድንሄድ ለቃላችን ማለት ነው። ያንን ያህል ጉልበት ስላለው እንድንጠነቀቅ ነው የሚለው። ሁለተኛውን ነው ዛሬ በደንብ እንድናይ የፈለግኩት። እንግዲህ ከመጀመሪያው መስማማት የሚወለዱ ናቸው ሌሎቹ ሶስቱ። ሁለተኛው ግን ምንንም ነገር እኔ ስለሆንኩ ነው ወይም don't take anything personally ነው የሚለው። ወይም እንግዲህ ወደኛ ስናመጣው ስንተረጉመው በምሳሌ ለማስረዳት አንድ ሰው ቢሰድበን፣ መንገድ ላይ እየሄድን ቢሰድበን ያንን ነገር ምንም ትኩረት ላናደርግበት እንችላለን። ለምን? ከዛ ሰው ጋር ያለን ግንኙነት በጣም ያነሰ ስለሆነ ይሄ ሰው የተናገረው ከራሱ ነው ብለን ትተነው ልናልፍ እንችላለን። በጣም የሚቀርበን ሰው ግን ያንኑ ቃል መልሶ ቢለን የምናይበት መንገድ ይለያያል። የሚለያይበት ምክንያት የሰጠነው ትርጓሜ ወይም ያ ሰው ያለበትን ምክንያት ያየንበት ሁኔታ ነው። ስለዚህ ወደ ራሳችን የምናመጣቸው ነገሮች በተለይ ከውጪ ስንባል የሚጠቅመንም ሊሆን ይችላል፣ የማይጠቅመንም ነገር ስንሰማና ስናዳምጥ ነኝ ብለን የምንወስደው ካመንን ነው። ነኝ ብዬ ካመንኩኝ ያንን ስድብ እቀበለውና በዛ ስድብ ልናደድ እችላለሁ። ይሄ እንግዲህ በሁለቱም በኩል ይሰራል። ደስ ደስ የሚሉ ነገሮችን ስንሰማም ያም ቢሆን የመጣው ከውጪ ነው፣ ያሉን ሰዎች ያዩበት እይታ ነው እንጂ ያንን ማለት አይደለም። ስለዚህ ይሄንን አይነት ሚዛናዊ ቦታ ላይ ራሳችንን ስናስቀምጥ ብዙ የሚጎትቱን ነገሮች አይኖሩም። እንደምታውቁት በትንሽ ነገር በምናየው በምንሰማው በጣም ከውጭ በሚመጡ ብዙ ነገሮች ወዲና ወደዛ የምንል ከሆነ መስመራችን የቆምንበትን ቦታ እናጣለን። እንግዲህ በስድብ አልነው እንጂ በንግግሮች ትችቶች ሊሆኑ ይችላሉ። የተለያዩ የሚሰጡን እንግዲህ ስንቀበል የምንቀበልበትን መንገድ ነው don't take it personal የሚለው። ሰዎች የሚሉትን ነገር የሚሉት ከራሳቸው እይታ፣ ከራሳቸው ስሜት፣ ካሉበት ቦታ ላይ ሆነው ነው። ይህንን እንደ ምሳሌ ብንመለከት በጣም የምናከብራቸው ሰዎች፣ በጣም የተረጋጉ ናቸው ብለን የምንላቸውም ሰዎች የደከማቸው ቀን እኛም ጭምር ራሳችንን ብንመለከት ሲደክመን፣ በጣም ስሜታችን ወደታች የወረደ ቀን ነገሮችን የምናይበት ሁኔታ በጣም ይለያል። ጨለምተኛ ለመሆን በጣም ቅርብ እንሆናለን። ተስፋ መቁረጥ ስሜት ውስጥ ልንገባ እንችላለን። በቃ ሁሉ ነገር የተበላሸ ሊመስለን ይችላል። የማንችል ሊመስለን ይችላል። ስለዚህ እዛ ስሜት ውስጥ ሆነን የምንላቸው ነገሮች እውነተኛ እውነት ብዙ ጊዜ የምናስበውን ነገር ላያንጸባርቁ ይችላሉ። ዋናው ነገር እዚህ ጋር መረዳት ያለብን ሁላችንም ካለንበት ከቆምንበት ቦታ ሆነን ነው ነገሮችን የምንለው፣ የምንናገረው፣ የምናደርገው። ስለዚህ ተቀባይ ቦታ ላይ ያለ ሰው ወዲያው እኔ እንዲህ ስለሆንኩ ነው የሚል ቦታ ላይ ባይሄድ ወይም ስለ እኔ ነው ይሄ የተደረገው ባይል ያ ያቀለዋል ማለት ነው። በዛ በተደረገው በተባለው ነገር እና በእኛ መሀል ክፍተት ሲኖር ቆም ብለን ማየት እንድንችል ያደርገናል። ስለዚህ don't take ነገሮችን እኔ ስለሆንኩ ነው ብለን ወዲያው ውስድ አናድርገው። ይሄ ደግሞ ራስን ከማወቅ የሚመነጭ ነው። መጀመሪያ የኛ ማነን፣ እኔ ማነኝ፣ ምን አለኝ፣ ምን አይነት ሰው ነኝ የሚለውን ነገር ስረዳ ብቻ ነው ከምሰማቸውን ነገሮች ቀስ ብዬ አጣርቼ ለመመለስ የምችለው እንጂ ይህን ለምን አደረግሽ ወይም ይህን አትችይም ወይ ይሄ አይሆንሽም ስባል ወዲያው በቃ ልክ ነው ብዬ የምቀበልና ያንን ስሜት የምከተል ከሆነ ይቸግረኛል ማለት ነው። የራሴን መንገድ መሄድ አልችልም። ስለዚህ ሁለተኛው don't take it personal እንደዚህ እንግዲህ ቀላል ላይሆን ይችላል። በተለይ ከምናምናቸው፣ ከምንወዳቸው፣ ከምናከብራቸው ሰዎች ሲመጡ እነዚህ አይነት ንግግሮች ሊሰብሩን ይችላሉ። ልክ ነው ብለን ለማለት በጣም ቀላል ነው። ለምን እነዚህን ሰዎች የሰጠናቸው ቦታ እዛ ጋር ስለሆነ፣ ስለዚህ ይፈትነናል ማለት ነው። እንደዚህ ቀላል አይደለም። ነገር ግን ሁል ጊዜ እውነት ይሄ ነገር እኔ ነኝ ነው አይደለም የሚለውን ማጣራት መጠየቅ አለብን የሚለውን ነው እንድናነሳ የፈለግኩት። ሌሎች ሁለት ይቀራሉ። እነሱን ይህንን መጽሐፍ ታገኙታላችሁ። ኦንላይንም አለ፣ ገበያ ላይም አለ። ተመልከቱት። ሁል ጊዜ እንደ ማስታወሻ የሚያግዝ መጽሐፍ ነው ብዬ ነው የማስበው። በጣም የምንረሳቸው ግን በጣም ህይወታችን ውስጥ በጣም ሊያነቁንም ሊያሳድጉንም እንደገናም ሊያወርዱን የሚችሉ ነገሮች ናቸው እነዚህ መስማማቶች። እና ሁል ጊዜ ብንፈትሽ እነዚህ እንደውም ጽፈን ብንይዛቸውና ብንመለከታቸው ጥሩ ነው ብዬ እላለሁ። ተመልከቱት፣ ሀሳባችሁንም አካፍሉን። በሚቀጥለው ቪዲዮ ተመልሰን እንመጣለን።